ሰላም ጤና ይስጥልኝ የኢንፎ ገበታ ቤተሰቦች፣ በዛሬው ተረኛ ርዕሳችን ወንዶች በሴቶች ላይ የሚፈጽሟቸውን 6 ወሲብ ነክ ስህተቶች ለመዳሰስ እንሞክራለን። እስከ ፍጻሜው ድረስ ፍቅሩ ተስፋ አብራችሁ ቆያለሁ። መልካም ቆይታ። አብዛኛውን ጊዜ ማለት ይቻላል በፍቅር ሂደት ውስጥ ያሉ ጥንዶች የፍቅራቸውን ጣዕም በዘላቂነት ሳያጣጥሙ ለመለያየት ከሚዳርጓቸው ችግሮች መካከል በዋነኝነት በወሲባዊ ፍላጎትም ሆነ ስሜት ላይ ያላቸው የተለያየ አመለካከት ነው። ይህ ደግሞ ወደ ሌላ የስሜት አለመጣጣም ሁኔታ ውስጥ ይከታቸዋል። ይህንንም ያለመጣጣም የወሲብ ስሜት ውስጥ የተለያየ የስሜት አመለካከት የዘርፉ ባለሙያዎች ወይም የወሲብ ሐኪሞች ወንዶች ከሴት ጋር ወሲብ ሲፈጽሙ የሚያደርጓቸው የተሳሳቱ ነገሮች አሉ ይላሉ። ብዙ ወንዶች በአመለካከታቸው የያዟቸው የወሲባዊ ንቃት ምዘናዎች በርካታ ያልታረሙ ስህተቶች ያሏቸው መሆኑን አይገነዘቡም። ነገር ግን ብዙ ጊዜ ሴቶች ስለ ወሲባዊ ሂደቶች በግልጽ የመናገር ችግር ወይም እፍረት አለባቸው። የወሲብ ስነ ልቦና ተመራማሪዎችም ወንዶች ከሴት ጋር በሚያደርጉት ወሲባዊ ግንኙነት የሚፈጽሟቸውን 6 ስህተቶች እንደሚከተለው ያብራራሉ። እኛም ለእርሱ እንደሚጣፍጥ አድርገን ከዚህ እንደሚከተለው እናቀርባለን። ወንዶች በወሲብ ዙሪያ ከሚፈጽሟቸው ስህተቶች መካከል የመጀመሪያው ሴት ልጅ የምትፈልገውን አውቃለሁ ባይነት ነው። ወንዶች ብዙ ጊዜ አንድ ሴት የምትፈልገውን ነገር ከሌላ ሴት ባላቸው ተመክሮ በመነሳት እንደሚያውቁ ይገምታሉ። ነገር ግን ሁሉም ሴቶች አንድ አይደሉም። ወሲባዊ ብስለት ሲኖር በሂደቱ ጥሩ ግንኙነትን የመፍጠር ብቃት ታሳድጋለህ። ነገር ግን ለመጨረሻዋ የሴት ጓደኛ የሆነ ነገር ለዚችኛዋም ይሆናል ብለህ መደምደም አትችልም። በወሲብ ሂደት በቀላሉ ግንኙነት ውስጥ የሚሆኑ ወይም ለመሆን የሚቸገሩ እንዲሁም በመካከሉ የሚገኙ ሴቶች በአብዛኛው እንደሚኖሩት ሁሉ ፍቅርን በገዛ እጅህ ማቀዝቀዝ የማትፈልግ ከሆነ የእሷን ፍላጎት መሰረት አድርገህ ነገሮችን ለመፈጸም ሞክር የጤና ባለሙያዎች ምክር ነው። እኔ አውቃታለሁ የሚል አመለካከት አይኑርህ። እንዲሁም በተቻለ መጠን የተለሳለሰ አመለካከት ይዘህ ሁልጊዜ መቅረብ እንደሚኖርብህም አያይዘው ይናገራሉ። ሁለተኛው ስህተት የሚሆነው ደግሞ እሷ የምትፈልገውን ሁሉ ያለ አድርገህ ማሰብ ነው። ሴት ልጆች የሚያስደስታቸውን አይነት ፍቅር የማይሰጣቸው ወንድ ልክ እንደ ራስ ወዳድ አድርገው ይቆጥራሉ። ይህ ደግሞ ወንዱን እኔ ብቻ ነኝ ላንቺ የማውቅልሽ የሚል አይነት ስሜት ውስጥ ያለ ያስመስለዋል። ይህ አመለካከት ደግሞ ከወሲባዊ ሕይወት ጋርም ተያይዞ ይመጣና በማይጠበቅ ጊዜ ሴቶችን የስሜት መቀዛቀዝ ውስጥ ሊከታቸው ይችላል። ሴት ልጅ ወሲብ ስትፈጽም በቀላሉ ወሲባዊ ንቃት ወይም sexual orgasm ውስጥ ላትገባ ትችላለች። እናም የሚያነቃቃት ሌላ ነገር ለምሳሌ ረጅም ሰዓት የፍቅር ጨዋታ erotic love የሚሉት ሊያስፈልጋትም ይችላል። እናም ብዙ ወንዶች ይህንን ይዘነጉና እኔ ይህን ያህል ካደረግኩላት ይበቃል የሚል የጠበበ ስሜትን ይዘው ይነሳሉ። ይህም ስህተት ከስድስቱ ስህተቶች አንዱ እንደሆነ የጤና ባለሙያዎቹ አስፍረውታል። ሶስተኛው ስህተት የሚሆነው ስለ ፍቅርና ወሲባዊ ጨዋታ የተሳሳተ አመለካከት መያዝ ነው። ወንዶች ፍቅርን ሲጀምሩት እንደሚሰሩት ሁሉ በኋላም ላይ ያለውን ስሜት መጋራት በተመሳሳይ መልኩ አጥብቦ የማየት ጉዳይ በብዛት ይስተዋልባቸዋል። ወሲብ ጥሩ ስሜት በመፍጠሩ ጉዳይ በወንዶችና በሴቶች መካከል ከፍተኛ የግንኙነት ስህተት አለ የሚሉት ባለሙያዎቹ ወንዱ ሴቷን ሲስማት እሱ እንደሚመቸው ብቻ ማድረግ ወይም ወሲብ ቀስቃሽ የሆነ አካላቶቹን ሲጠቀም ለእሱ የሚሰማውን ጥሩ ስሜት ሁልጊዜ ለእሷም እንደሚሰማት ማሰቡ ላይ ትልቅ ስህተት አለ። ለወንዱ ምቾት የሚሰጡ የሚመስሉ ጨዋታዎችን ለእሷ ምን አይነት መልክ እንደሚኖረው መገንዘብ ይኖርበታል። አንዳንድ ጊዜ የወንዱ የፍቅር አሰጣጥም ሆነ ወሲባዊ ዝንባሌዎቹ ምቾትን የሚነሳ ስሜት ሊፈጥርባት ይችላል። የትኛውም የፍቅር ጨዋታ የሴቷንም ስሜት ማንበብ የሚችልን ወንድ ያፈቀረች ሴት መቼም ቢሆን እንዲለያት የማትፈልግ ጀግናዋ አድርጋ እንደምታስብም ማወቅ ይገባዋል። አራተኛው ስህተት የሴቷን አካላዊ ተፈጥሮን በቅጡ አለማወቅ ነው። ብዙ ወንዶች የሴትን ልጅ አካላዊ አፈጣጠርና ወሲባዊ ስሜታዊ ልዩነቶችንና ወሲባዊ ንቃት የሚፈጥሩበት ሁኔታ በአግባቡ የመረዳት ችግር አለባቸው። ይህ ደግሞ የስሜት ልዩነትን በመፍጠር ፍቅርን ማቀዝቀዙ አይቀርም። ሴት ልጅ ጥሩ ስሜት ሊሰጣት የሚችለውን አካላዊ ክፍሏ የት እንዳለና ለሴቷ ወሲባዊ ንቃት ያለውን ፋይዳ ማወቅ ለወንዶች የግድ ይላቸዋል። በወሲብ ሂደት የተለያዩ የእንስቷ አካላትን መንካት የተለያየ ትርጉምና ምላሽ ይኖረዋል። በዚህ ዙሪያ ጎዶሎ የሆነ እውቀት ይዞ መገኘት ወንዶችን ስህተት እንዲፈጽሙ ከሚዳርጉ ምክንያቶች መካከል አንደኛውና ዋነኛው ነው። አምስተኛው ስህተት ጠባብ የሆነ የወሲብ ግንዛቤ በወንዱ ጭንቅላት ውስጥ መኖሩ ነው። ፍቅርን በደንብ እንማራለን ብለው የገቡበት ጥንዶች በተለይም ወንዶች ስለ ሴቶች የሚወራውን ነገር አንድ አይነት አድርጎ መውሰድ ወደ ስህተት ይመራቸዋል። ሴት ለወሲብ ያላት አካላዊም ሆነ ስነ ልቦናዊ ዝግጁነት ሁልጊዜ ተመሳሳይ ላይሆን እንደሚችል መገመትና ከጠባብ የጥርጣሬ አመለካከት መውጣት ያስፈልጋል። በተለያዩ ምልክቶች ለምሳሌ ውጥረትና መድኃኒቶች እየወሰደች ከሆነ በወሲብ ስሜቷ ላይ የተለያየ ነገር ሊፈጠር ይችላል። በወር አበባ ዑደቶችም ደረጃም መጠኑ ሊለያይ ቢችልም ተጽዕኖ መፍጠራቸው አይቀርም። ትልቁ ስህተቱ ወንዱ ሁሌ ሴቷ እሷን በሚያውቀውና በሰማው ነገር ልክ ሆና እንድትገኝ መጠበቁና ይህንንም ሳያገኝ ሲቀር ስሜቱ መውረዱና ራሱን ማኮፈሱ ነው። ስድስተኛውና እንደ ባለሙያዎች አገላለጽ የመጨረሻው ስህተት አድርገው ያስቀመጡት በጸጥታ ውስጥ መዋጥን መምረጥ ነው። በጸጥታ ውስጥ መዋጥን መምረጥ ስንል ፍቅር በጸጥታ ውስጥ ያለው ጎልቶ የመውጣት እድል የጠበበ ነው። ይህ ደግሞ ከፍቅር ጋር ተያይዘው በሚነሱ ችግሮች ላይ የሚስተዋል ነው። ብዙ ወንዶች ወሲብ ሲፈጽሙ ጸጥ ማለት ያለባቸው ይመስላቸዋል። እስካላወራ ድረስ ለአንተ የተፈጠረውን ስሜትና በተጓዳኝ ውስጥ ያለውን ስሜት ማወቅ አይቻልም። እየሆነ ስላለው የወሲብ ሂደት ጣፋጭነት ወይም ስለመቀየሩ አስፈላጊነት በአክብሮት ማውራት ጠቀሜታ አለው። እንደዚያ ስትሆኚ ወይም ብትሆን ደስ ይለኛል ብሎ መገላለጽ እንዲሁም ስለ ጥሩ ነገራቸው እያነሱ የሚፈለገውን ስሜት ሽግግሮች በቃላት መግለጽ በጣም ጠቃሚ የሆነ ንግግር እንደሆነ ባለሙያዎች ያስረዳሉ። ወሲብ ዱዳ የሚሆንበት ሳይሆን አሪፍ የግንኙነት መስተጋብር ወይም communicative interaction ያለበት ተፈጥሯዊ ሂደት መሆኑን ባለሙያዎች ያስረዳሉ። ወንዶችም እነዚህን ከላይ የተጠቀሱትን ስድስት ስህተቶች በመገንዘብና ከስህተቱ በመውጣት ወሲባዊ ሕይወታቸውን የሁለትዮሽ የጋራ ደስታና ጤና ያለበት ሊያደርጉት ይገባል። ሁልጊዜ ከምንም በላይ ፍቅር መገንባት ላይ የሚያተኩሩ ከሆነ የሚፈጠሩ ስህተቶችን በጊዜ ሂደት ውስጥ ማስተካከል እንደሚችሉም ማወቅ አለባቸው። መልካም የፍቅር ጨዋታን እኛም ተመኝተናል። ለዛሬ ይዤላችሁ የቀረብኩት ተረኛ ርዕስ ያዳመጣችሁትንና የተመለከታችሁትን ይመስል ነበር። በቀጣይ ተመሳሳይና ሌሎች ጥንቅሮች እስከምንገናኝ ፍቅሩ ተስፋዬ ነኝ። በዩቲዩብ ኢንፎ ገበታን subscribe እንዲሁም ደግሞ በፌስቡክ ኢንፎ ገበታን like በማድረግ ቤተሰብነታችንን እናጠናክር እንላለን። በቀጣይ እስከምንገናኝ ሰላም ሁኑ።